ሰላም አሌይኩም ወራህመቱላሂ ወበረካቱ። ወገኖቼ እንዴት ናችሁ? ሰላም ናችሁ ወይ? በአሁን ሰዓት እንደምታዩኝ በጣም አይኔን ታሜ ቁጭ ብያለሁኝ። ልሰራ መጥቼ አልሐምዱሊላህ አታንጣብኝ አይባልም፣ አይኔን ግርድ አድርጎኛል። በአሁን ሰዓት ያላችሁ አቅም በዱዓም ሆነ በሳንቲም እርዱኝ፣ ላላህ ብላችሁ እርዱኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም እህት ወንድሞቼ፣ ይሄ እህታችን እንግዲህ እንደምታዩት ይሄው ፊት ለፊት እያያችኋት ነው እና ይሄው በአሁን ሰዓት ይሄው አይኗን ጋርዷት ቤት ውስጥ ተቀምጣለች ማለት ነው። ለ3 ወር ያክል በሌላ ሐኪም ቤት ነበር ስትመላለስ የነበረው። አሁን በስልክ በ3 ወሯ በቃ አሰናበቷት ማለት ነው። ሲያሰናብቷት ወደ ሌላ ሐኪም ቤት ቀይረንላት ነበረ። ያ ደግሞ ለ15 ቀን መድኃኒት ሰጣት። አሁን በ15 ቀኗ ስትሄድ ደግሞ አመል እያዘዟት ማለት ነው። 17,000 ብር ነው የታዘዘችው። 17,000 ይሄ ወረቀቷንም ይሄው እንደምታዩት ነው። 17,325 ብር ነው የሚለው። ያው ወረቀቷንም ይሄው እያሳየኋችሁ ነው። እና በአሁን ሰዓት እህታችን ሀቂቀትን ከሆነ በጣም አደጋ ላይ ነው ያለችው ማለት ነው። አይኗ ምንም ነገር ሊላት አልቻለም። እዚሁ ሰዓት ደግሞ በጎኗ ሆኖ እንኳን አይዞሽ የሚላት ሰው ምንም ሰው የለም ማለት ነው። እህት የለም፣ እናት የለም፣ አባት የለም፣ ወንድም የለም። ማንም ረዳት የሚባል ነገር የላትም። አንዲት እናት ነበረቻት። እናቷም ይሄው ከወር በፊት እሷም ሞተችባት። እሷንም እዚሁ ተረዳች ማለት ነው። በዚሁ ላይ እያለች ማለት ነው። እና ውድ እህቶቼ ለአላህ ትሆናችኋለች። ያላችሁ በገንዘባችሁ፣ የሌላችሁ በዱአችሁ ይችን እህታችንን ታደጓት። በጣም ነው እኔ እንጃ እኔ ከምንም በላይ እንደ ብዬ እንደምነግራችሁ አላውቅም። እና ከኔ ጋር ነው የምትኖረው ልጅቷ ማለት ነው። ከኔ ጋር ነው የምትኖረው። ይሄው 3 ወሯ አሁን አራተኛ ወሯ ነው። መድኃኒቱ ያኛው ራሱ ምንም መፍትሄ አልሰጣትም። በአሁን ሰዓት ግን በቃ ማመልያ በምትባል ሰዓት ይኸው ወላሂ ሀቂቀት ነው የምላችሁ 24 ሰዓት ነው የምታለቅሰው ማለት ነው። እና በጣም ታሳዝናለች። ከዚህ አደጋ እናንተንም ቤተሰቦቻችሁንም አላህ ይጠብቃችሁ እና ለአላህ ብላችሁ እህት ወንድሞቼ ከዚህ ነገር አላህ ይጠብቃችሁ።